ቤዛና የቤዛ ጓደኛ አንድ ላይ ቁጭ ብለው ስለ ናታንና ኤፍራታ እያወሩ ያለ የቤዛ ጓደኛ በጣም በሚገርም ሁኔታ ናታን ኤፍራታን በጣም ይወዳታል። ከመውደዱ የተነሳ በመድኃኒቱ ውስጥ እንኳን ሆኖ እሷን ነው ሲያስታውስ የነበረው። እናም በጣም ነበር የሚጠነቀቀው ከአንቺ ጋር ላለመሳሳት። በጣም የሚገርም ነው። በነገራችን ላይ ፍቅራቸው በጣም ነው የሚያስቀናው። እንደዚህ አይነት ፍቅር የትም ያለ አይመስለኝም። አንድ ላይ ቢሆኑ በጣም ያስደስታሉ፣ በጣም ደስ ይላሉ ስትል ለቤዛ፣ ቤዛ ደግሞ በጣም ተናዳ እና አንድ ላይ ቢሆኑ ያምራሉ እያልሽ ነው ትላታለች። እሷ ደግሞ አይ እኔ እንደዛ ማለት አይደለም ስትላት፣ እና ታዲያ ምን እያልሽ ነው? አንድ ላይ ቢሆኑ ያምራሉ እኮ እያልሽኝ ነው ያለሽው። በጣም ነው የምታሳዝኙ። እኔማ ቆይ እነሱን ሳለያያችሁ አልቀርም ብላ ከጓደኛዋ ላይ ስጮህባት፣ ጓደኛዋ ደግሞ በይ ቻው በቃ እኔ ስለረፈደብኝ መሄድ አለብኝ ቻው ብላ ትሄዳለች። ይህ ደግሞ አንቺ አሁን ከእነሱ ጋር መቆምሽ ነው፣ አንድ ላይ ቢሆኑ ያምራሉ ማለትሽ ነው እያለ ቤዛ ያልጋውን ያልጋ ልብሱን ማለት ነው። ያልጋ ልብሱን ይዛ እንደዚህ እያራገፈች እያለ እንደዚህ ነው ህይወታችሁን ብትንትን የማደርገው እያለች ብቻዋን ቁጭ ብላ ታለቅሳለች። ከዛ ኤፍራታና ናታን ደግሞ አንድ ላይ ሆነው በጣም ደስ በሚል ሁኔታ አልጋ ላይ ተኝተው ስላሳለፉት ነገር እያወሩ ነበር። እሷም ስላሳለፈችው እሱም ስላሳለፈው ነገር እያወሩ በመስኮት ላይ ደግሞ ጨረቃን እየተመለከቱ በጣም ብዙ ነገር ሲነግራን ነበር። በጣም ደስ ይል ነበር ፍቅራቸው። እናም ያን ሁሉ ጊዜ ያሳለፉትን እየነገረችው እየመለሰላት እሱም ወደ ኋላ ዞር ብሎ እያስታወሰ እያለ ቤዛ ቆንጆ ልብስ ለብሳ የራት ልብስ ለብሳ ከክላሷ ቁጭ ብላ ወይን አዘጋጅታ ቁጭ ብላለች። ማንን እንደምትጠብቅ ባታቅም ለራሷ ራሱ ነገር ግን ሉሊት መጥታ እዛ ምን እየሰራሽ ነው? ወይ ሁለቱ እዛ አንድ ላይ ቁጭ ብለዋል። ባልሽን ወደዚህ ማምጣት ሲያቅትሽ እዚህ ቁጭ ብለሻን ትላታለች። አልማዝ ማለት ነው። ከዛ ቤዛ ደግሞ ባክሽ ተይኝ እስኪ ይልቁንስ እኔ አሁን ግራ ገብቶኛል እና ብቻዬን ብሆን ምን አገባሽ አንቺ የሚመለከትሽ ነገር አለ እኔ ብቻዬን ስለመቀመጤ በፍጹም አይመለከትሽም ብላ ከአልማዝ ጋር ትጮህባታለች። አልማዝ ደግሞ እኔ ምን አገባኝ፣ እኔ ለራስሽ ብዬ ነው ባልሽን ማምጣት ያቃተሽ፣ ብቻሽን ቁጭ ብለሽ ወይን አዘጋጅተሻል፣ በጣም ያሳዝናል፣ ባልሽ ትቶሽ አንቺ ለብቻሽ ቁጭ ብለሽ ብላ ታናድዳታለች። ከዛ ታዲያ አንቺ ምንም የሚመለከትሽ ነገር አለ ምንም አያገባሽም ብላ ከጮኸችባት በኋላ እሺ የወደ ወዳችንን እንድናወራ ብዬ ነው እኔ የመጣሁት እንቅልፍ እምቢ ስላለኝ በቃ ከአንቺ ጋር ሁኜ የወደ ወዳችንን እንድናወራ ብዬ ነው፣ በዛ ላይ ወይኑን እንጠጣው ትላታለች። ማነው ስሟ አልማዝ። ከዛ ቤዛ ደግሞ እሺ እንደውም ይሄ ስለማይበቃን ሌላም ጨምሬ ያመጣለሁ እና እንጠጣለን እያለቻት እያለ ከዛ ሁለቱ ያን ወይን ግልብጥ አድርገው ጠጥተው ያን ወይን ግልብጥ አድርገው ከጠጡ በኋላ እዛው ሰክረው እንቅልፋቸውን ለጥ ብለዋል ማለት ነው። ከዛ እንቅልፋቸውን ለጥ ብለው እያለ ነግቷል። ገኒ ቁርስ ሰርታ እንግዲህ ሁላቸውም ተሰባስበው አንድ ላይ እንዲበሉ ፈልጋ ፂን ትልካታለች። ፂን ስልካት ሁለቱ የሉም፣ የዓለም እንቅልፍ ለጥ ብለዋል። ከዛ እንደዛ ብለው ስታገኛቸው ፂ ደግሞ ምን ሆናችሁ ነው የተኛችሁት? እንዴ ያማችኋል እንዴ? ሁላቸውም እኮ ተነስተዋል፣ ኑ ቁርስ ብሉ፣ ኤፍራታ ገኒ እኮ ጥሪያቸው ብላኝ ነው ምናምን ብላ ስትነግራቸው ከዛ ትንሽ እዛው እንደተሻሹ ኤፍራታና ናታን አንድ ላይ ነው ያደሩት ብላ ቤዛ ደነገጠች ማለት ነው። ከዛ አልማዝ ደግሞ ቤዛን ትቶ ኤፍራታ ጋደረ ናታ ማገጠ እያለች እያለ ከዛ ለማንኛውም ቁርስ መብላት ከፈልጋችሁ ኑ ቶሎ ብሎ ብላቸው ትወርዳለች ማለት ነው። ከዛ አሁንም እንግዲህ ናታንና ኤፍራታ አንድ ላይ ቁጭ ብለው በቃ ስላሳለፈችው ነገር ያፌት ስላደረጋት አስሯት እንደነበረ ከአስሯት እያለ የአባቷን ስልክና ቁልፉን እንዳገኘች እሱ ብቻ አይደለም ብቻ ያደረጋትን ነገር ሁሉ ከነሱ ቤት እንደነበረ አስሯት የነበረው ሁሉንም ነገር ለሱ ስትነግረው ማለት ለናታን ስትነግረው ናታን ደግሞ በጣም ተናደደ፣ ከሚገባው በላይ ተናዶ ነበር እና ከዛ እኔ ካሁን በኋላ ያንን እያስታወስኩ መናደድ አልፈልግም፣ አንቺም ያንን እያስታወሽ ያሳለፍሽውን ጊዜ እንድታለቅሽበት አልፈልግም። በቃ ከዛ ነገር መውጣት አለብን፣ ነይ ይልቅ ላሳየሽ ብሎ በመስኮት ጨረቃውን እያሳያት የኔ ጨረቃ እያለ የራሱን ፍልስፍና እያዋራት እያለ በጣም ደስ በሚል ሁኔታ ያን ጊዜ እያሳለፉ ገኒ ትመጣለች። ገኒ ስትመጣ ከክላሳቸው ስትገባ ሁለቱም ተቃቅፈው እንቅልፍ ወስዷቸዋል።
ከዛ እነሱን እያየች እያለ እፍ እንዴት ደስ ይላሉ በእግዚአብሔር፣ ሁልጊዜም አንድ ላይ በሆናችሁ ምኞቴ ሁሌም አንድ ላይ እንድትሆኑ ነው፣ ሁሌም ደስተኛ ሆናችሁ እንድትኖሩ ነው እያለች እያለ በነገራችን ላይ ከዛ በፊት ገኒ በጣም ጸጽቷትና በጣም ተናዳ ማር ቤት ተኝታ እያለቀሰች ነበር። ከዛ ውሃ ልትጠጣ መጥታ በጣም ደነገጠች ስታያት። ከዛ የያዘችውን ብርጭቆ ወረወረችውና እንደ ገኒ ምን ሆነሽ ነው እዚህ የተኛሽው? ችግር አለ? የሆነ ነገር ተፈጥሯል ምናምን ስትላት፣ አረ በፍጹም እና ምን ሆነሽ ነው ማታ አልቅሰሽ ነበር እንደ ዓይንሽ በጣም አብጧል እኮ ስትላት፣ አዎ በጣም አዘንኩኝ፣ ምክንያቱም ለልጄ እንደዚህ ነው ብዬ መናገር አቃተኝ። ልጄ እኮ ናት፣ ልጄን እኔ እናትሽ ነኝ ብዬ መናገር አቃተኝ እና በጣም መጥፎ ሰው ነኝ፣ እንደዚህ ነኝ እያለች ብቻ ስለ ራሷ እየነገረች አለ እየተጸጸተች እንደነበረ ነበርና እዛ ላይ ደግሞ ደግሞ እዛ ላይ ታስታውሻለሽ፣ እኔ ራሱ ናታንንና ኤፍራታን ለመለያየት በጣም ብዙ ነገር ነበር የጣርኩት። ምናልባት እኔ እንደዛ ባላደርግ ኑሮ አሁን ፂን ማለት ኤፍራታና ናታን ወንድሜ ጥሩ ህይወት ይኖሩ ነበር ስትላት ለገኒ፣ ገኒ ደግሞ አተሳሳች አንቺ ብቻም ሳትሆኚ ምናልባት አንቺን ባታደርገውም ሌላ ሰው ሊያደርገው ይሆናል። ፈጣሪ የጻፈላቸውን ነው የሚኖሩት። ስለዚህ አንቺ ባታደርጊውም ምናልባት ሌላም ሰው ሊያደርገው ይሆናል። ስለዚህ እንደዛ አትበይ። እንደውም ከዛ በላይ ይልቅ ያፌትና ያቺ ብሌን የምትባለው እሷን ነበረ እነሱን ነበር እንዴት እነሱን እንዴት ከኋላቸው ማጥናት አቃተኝ፣ እንዴት እነሱን ማወቅ አቃተኝ፣ እንዴት እነሱን እንደዚህ ተንኮለኛ እንደሆኑ ከኋላቸው ሆኜ ማጥናት አቃተኝ እያለች እያለ ከዛ በኋላ እንግዲህ ወደ ኋላ ወደፊት መልሳችሁ አልሙሂም ገኒ ከነ ናታንና ከኤፍራታ class ገብታ ሁለቱ ቅፍቅፍ ብለው ተኝተው ስታያቸው በጣም ደስ አላትና ምን አለበት ሁልጊዜም እንደዚህ ደስተኛ ሆናችሁ ብትኖሩልኝ፣ ሁልጊዜም እንደዚህ አንድ ላይ ብትሆኑልኝ በጣም ነው የሚያስደስቱት፣ በጣም ነው ደስ የሚሉት። ያን ሁሉ ጉድ አሳልፈው እንደዚህ አንድ ላይ ተኝተው ሳያቸው ምን ያክል ደስ አለኝ እያለች እያወራች እያለ ሁለቱ ይነቃሉ ማለት ነው። ከዛ ትንሽ ካወራሩ በኋላ አንቺ እኮ ለእኛ ብዙ ነገር አድርገሻል፣ አንቺ እኮ ያላደረግሽልን ነገር የለም ምናምን እያሏት እያለ ከዛ እንግዲህ ተነስተው ወደ ቁርስ መብያው ይሄዳሉ። አንድ ላይ ተሰባስበው ቁጭ ብለው እያለ እንግዲህ ያፌት ማነው ስሙ አቤል ከያፌት ጋር ደውሎ ሊጠይቀው ይሄዳል ማለት ነው። ምክንያቱም ያው ራሱን ስለተመታ ከዛ በኋላ ሊጠይቀው ሲሄድ እንዴ ቆይ ተሽሎሃል፣ አንተ ሁልጊዜ ነው እንዴ የምትወድቀው ወይም ሁልጊዜ ነው እንዴ የምትመታው ምናምን ብሎ አቤል ለያፌት ሲለው፣ ያፌት ደግሞ አንተ እኮ እንድሞትልህ ነው የምትፈልገው አይደል ሲለው፣ አቤል ደግሞ አዎ፣ ነገር ግን አንተ አትሞትም እያለው እያለ ካሁን በኋላ ግን ከሁለቱ እንድትርቅ እፈልጋለሁ። ለምንድን ነው በዚህ ደረጃ ናታንን የምጠላው ብሎ ሲለው፣ እኔ ናታን ጋር ምንም ችግር የለብኝም፣ ነገር ግን እኔ ናታንን የምተወው ኤፍራታን የራሴ ሚስቴ ወይም የግሌ ሳደርጋት ነው። ኤፍራታን በጣም እወዳታለሁ፣ ሚስቴ ማድረግ እፈልጋለሁ ሲለው፣ ከዛ እሱ ደግሞ በጣም ይደነግጥና በፍጹም አሁን በኋላ ከእነሱ መራቅ አለብህ ይለዋል። ከዛ እንግዲህ እንደዛ እንዳሉ አቤል ከዛ ቤት ይወጣል ማለት ነው። አቤል ከዛ ቤት ከወጣ በኋላ ለጓደኞቹም ስልክ እየደዋወለ እኔ እነዚህን ሁለት ሰዎች ማዳን አለብኝ፣ እነሱን ለማዳን ምንም ነገር ማድረግ አለብኝ እያለ ያለ ከዛ ሁላቸውም እቤት ተሰባስበው ቁጭ ብለው ስለነበረ የገኒ ልጅ ዳግም ይመጣል ማለት ነው። ዳግም ሲመጣ ገኒ በጣም ተናዳበት ስለነበረ አንተ ቆይ ምን ምን ሆነህ ነው እንደዚህ የምታደርገው ምናምን እያለች በጫማ ጥፊ ልትመታው ስትል ኤፍራታ ከፊት ለፊት ሆና ትቆምባታለች ማለት ነው። ለምንድን ነው ስደውልልህ የማታነሳው? የት ሄደህ ነው? ለምን አላነሳህም? እኔ ይህን ያክል እየደወልኩልህ በሙዚቃው እየደነስክበት ነበር አይደለ? እያለች ስትጮህበት ከዛ ኤፍራታ ደግሞ እንዳትመታው ፊት ለፊት ቁማ በቃ እኔ ካሁን በኋላ ወንድሜ እንድትናገሪብኝ አልፈልግም፣ ደግሞ እንግዳችን ነው፣ ስለዚህ አትናገሪው ምናምን ትልና ሁለቱ ሲተቃቀፉ ገኒ እንደማልቀስ ስትል ቆይ አሁን እኔን ለማስቀናት ነው አይደለ እንደዚህ የምትጠቃቀፉት ብላ ከዛ ገኒ እንደማለቃቀስ ስትሞክር ከዛ ሁለቱም ተመካክረው ሄደው ገኒን እቅፍ ያደርጓታል። ምክንያቱም ሁለቱም ልጆቿ ናቸው። ነገር ግን ማነው ስሙ ኤፍራታ አታውቅም። አቤል ማለት ነው ዳግም እህቱ እንደሆነች ያውቃል። ነገር ግን ኤፍራታ ገኒ እናቷ ዳግም ደግሞ ወንድሟ እንደሆነ አታውቅም። ለማንኛውም እንደዛ ቅፍቅፍ ተባብለው እያለ ማነው ስሙ ጼና ናታን ደግሞ እንደዚህ በቃ በተመስጦ እያዩቸው እያለ ከዛ ለማለቃቀስ ሲሞክሩ በቃ በቃ እንዴ እኔ ርቦኛል እኮ አላበዛችሁም እንዴ ቁርስ መብላት አለብን ትላለች ፄ። ከዛ በኋላ እሺ እኔ እኮ እነ ቤዛ ይመጡ እንደሆነ ብዬ አስቤ ነው ምናምን ስትላት ገኒ ለፂ፣ ፂ ደግሞ እንዴ እሷ እኮ እነሱ እኮ ሰክረው ነበረ፣ ማታ እየጠጡ አምሽተው በጣም ሰክረው ነበረ ምናምን ትላታለች ማለት ነው። ከዛ በኋላ እንግዲህ ውድ የተከበራችሁ ቤተሰቦቼ ድራማው ረዘም ያለ ስለሆነ የሚቀጥለውን ደግሞ በሚቀጥለው ይዤላችሁ እመጣለሁ።